እንደምናላችሁልን ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። ደግሞም ሰላም እንደሆናችሁልን ተስፋ እናደርጋለን። አርሰናል በ19ኛ ሳምንት ወደ ጂቴክ ኮሚኒቲ ስታዲየም አቅንቶ ከብሬንትፎርድ ጋር ከተጫወተ ከ72 ሰዓታት በኋላ ደግሞ ወደ አሜክስ አቅንቶ ከብራይተን ጋር ይጫወታል። ቅዳሜ ምሽት 2 ሰዓት ተኩል ማለት ነው። ስለ ጨዋታ ስለሚኖሩ ሀሳቦች ጥቂት ነጥቦች ልንለዋወጥ ተገናኝተናል። የፋቢያን ሁዝለር ቡድን ላለፉት ሳምንታት በተከታታይ በአቻ ውጤት ጨዋታዎችን እያጠናቀቅና ለማሸነፍ ተቸግሮ ነው አርሰናል የሚያጋጥመው ወይም ደግሞ ከአርሰናል ጋር የሚጫወተው። አርሰናል ደግሞ form ላይ ሆኖ ከብራይተን ጋር ጨዋታውን ያከናውናል። በጣም ጥሩ ቁጥር ከብራይተን ጋር ያለው ተጫዋች አለ፣ ኪንግ ካይ ወይ ደግሞ ካይ ሃቨርትዝ። ስለሱም እናነሳለን። የእርስ በርስ ግንኙነቶች በሙሉ ለአርሰናል ያደላሉ። ከቅርብ ዓመታት በፊት ብራይተን አርሰናል ላይ በጣም ጥሩ ቁጥር ነበሩ። አሁን ደግሞ የመጨረሻዎችን 3 እና 4 ዓመታት ደግሞ አርሰናል የላቀ ቁጥር አለው። እሱንም እናነሳለን። በጨዋታ ውስጥ የማይኖሩ የብራይተን ተጫዋቾች እነማን ናቸው? ከጨዋታ line-up ጋር አንስተን ደግሞ ታክቲካዊ ጉዳዮች እናነሳለን። ኦፕታ ጨዋታውን የማሸነፍ ግምት ለማን ሰጠ? በምን ያህል percent? እሱንም እያነሳን እንቀጥላለን ማለት ነው። የ20ኛ ሳምንት ምልከታችን ነው የሚሆነው ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ እንደወትሮ ሁሌ የምንጠይቃችሁ subscribe ማድረጋችሁ እንዳይለይ ነው። ይህን ስለምታደርጉልን ከልብ እናመሰግናለን። North London Forever ጥቂት አድምጠን ተመልሰን እንገናኛለን። ምሽት 2 ሰዓት ተኩል ጨዋታውን ያከናውናል። አርሰናል ባለፈው ከብሬንፎርድ ጋር ሮብ ምሽት ካደረገው በኋላ በሁለቱ ጨዋታዎች መካከል የ72 ሰዓታት ብቻ ርዝማኔ ያለ ማለት ነው። በ72 ሰዓታት ውስጥ ሁለት ጨዋታዎችን አርሰናል እንዲያደርግ ተገዷል ማለት ነው። ባለፈው ጊዜ እንዳልኳችሁ ከብሬንትፎርድ ጋር ማድረግ የነበረበትን የሰኞ ምሽት ወይም የማክሰኞ ምሽት ጨዋታ ሮብ ማከናወኑ በብዙ የጎዳው ይመስላል። በቴሌቪዥን right መብት የማክሰኞ መከናወን የነበረበት ጨዋታ ነበር። ማክሰኞ በፈረንጆች eve ወይም ደግሞ የአዲስ ዓመት ዋዜማ የቴሌቪዥን broadcast ኦች በሙሉ ለዋዜማ በዓል ሽፋን ስለሚሰጡ ወይ ደግሞ የኤዥያ market፣ የመካከለኛው ምስራቅ እንዲሁም ደግሞ የአሜሪካ market ትኩረቱ የሚያደርገው ከእግር ኳስ ይልቅ የበዓል ዋዜማ ስለነበረ አርሰናል ሮብ እንዲጫወት ተገዷል። ያ ደግሞ ከብራይተን እና ብሬንትፎርድ ጋር በአሜክስ እና እንዲሁም ደግሞ በጂቴክ ስታዲየም ውስጥ በ72 ሰዓታት ውስጥ እንዲጫወት ተገዷል ማለት ነው። እንደዛም ሆኖ ጨዋታውን ማከናወኑ የሚቀር አይደለም። ከሊቨርፑል ቀድሞ ጨዋታውን ያደርጋል። እሁድ ነው ሊቨርፑል የሚጫወተው ከማንቸስተር ዩናይትድ ጋር። ከዛ ጨዋታ ቀደም ብሎ ጨዋታው ማድረግ ይችላል ማለት ነው። ቀድሞ ጨዋታውን ማድረጉ አንድም ሊቨርፑል ላይ ጥቂት የሚባል ጫና ለማሳደር የሚረዳ ነው ብለን እናስባለን። ምክንያቱም ይሄ አሁን ያለው የ6 ነጥብ ልዩነት ነው። ሊቨርፑል አንድ ቀሪ ጨዋታ ያለው። ስለዚህ አርሰናል ወደ አሜክስ አቅንቶ ብራይተን ማሸነፍ የሚችል ከሆነ እሁድ ከማንቸስተር ዩናይትድ ጋር ከመጫወቱ በፊት የነጥብ ልዩነቱ 3 ይሆናል ማለት ነው። እናም ትኩረት ስቦ ጨዋታዎቹ ይከናወናሉ ማለት ነው። የአምስት የመጀመሪያ ቀን ብሬንትፎርድ 3-1 አርሰናል አሸንፈዋል፣ ከመሪነት ተነስቶ ማለት ነው። 2024ን በጣም በአስደናቂ ቁጥሮች አርሰናል ጨርሷል በ calendar year። 2025ንም በጣም በጥሩ ሁኔታ ጀምሯል ብሬንትፎርድን በማሸነፍ ይህን ግስጋሴ ለማስቀጠል የሚደረግ ጨዋታ ነው። አርሰናል በሊጉ ያለውን ያለመሸነፍ ጉዞም ለማስቀጠል ከሚያከናውናቸው ጨዋታዎች ውስጥ እንደ አንዱ ነው። በኒውካስል ዩናይትድ ሽንፈት ካጋጠሙ በኋላ ያለፉትን ጨዋታዎች በሙሉ ምንም አይነት ሽንፈት አላጋጠሙም። እርግጥ በመሀል ከኤቨርተን እና ፉላም ጋር ያደረጋቸው ሁለት ያለመሸነፍ ጉዞ፣ ያለማሸነፍ ወይም ደግሞ በአቻ ውጤት የተጠናቀቁ ጨዋታዎች ብዙ በዋንጫ ፉክክር ውስጥ እንደጎዱት ይታወቃሉ። ግን ደግሞ አሁን ከተሸነፈ በሊግ ውስጥ ጥቂት ጊዜያት ቆዩ። ብራይተን ከቪላ ጋር ነበር ባለፈው ሳምንት ጨዋታውን ያከናወነ፣ 2-2 ነበረ መጠናቀቅ የቻለ። ቪላ ጨዋታውን እስከ 80ኛው ደቂቃ ድረስ 2-1 ይመራ ነበረ። ከዛ ታሪክ ላምፕቲ ጎል አስቆጥሮ በ81ኛው ደቂቃ አካባቢ አቻ ወጡ ማለት ነው። ያ ጨዋታ አቻ መጠናቀቁን ተከትሎ ብራይተን በሶስት ተከታታይ ጨዋታዎች ውስጥ በሊጉ ብቻ ሶስት የአቻ ውጤቶች እንዲያስመዘግብ ሆነዋል ማለት ነው። እርግጥ ከዛ ውጭም አቻዎች ነበሩት። ባለፉት ሰባት ጨዋታዎች ማሸነፍ አልቻሉም። በአምስቱ አቻ ወጥቶ በሁለቱ ሽንፈት አጋጥሟቸዋል ማለት ነው። ባለፉት ሰባት ጨዋታዎች በሁለት የተለያዩ አጋጣሚዎች በፉልሃም በክራቨን ኮቴጅ 3-1 እንዲሁም ደግሞ በሜዳቸው በአሜክስ በክሪስታል ፓላስ 3-1 ተሸነፉ እንጂ ሌሎችን በአቻ ውጤት ነው ማጠናቀቅ ቻሉ፣ ማሸነፍ አልቻሉም ማለት ነው። በመጨረሻ ጊዜ ያሸነፉት ከ8 ሳምንታት በፊት ቦርንሞዝን 2-1 ባሸነፉበት ሳምንት ነውና ለማሸነፍ የፋቢያን ሁዝለር ቡድን በብዙ ተቸግሮ ነው የሚገኘው። በሜዳውም ከሜዳው ውጭም ጨዋታዎችን ለማሸነፍ አብዝቶ ነው ተቸግሮ የሚገኘው። አሁን ደግሞ ሜዳው ላይም ቢሆን ከአርሰናል ጋር የመጫወት ግዴታ ውስጥ ይገባል ማለት ነው። እንግዲህ ወደ አርሰናል ስንመለስ አርሰናል የመጨረሻ ስምንት ከሜዳቸው ውጭ የሚያደርጓቸውን ጨዋታዎች clean sheet ማስመዝገብ አልቻሉም። በጣም የደነቀኝ ቁጥር ነው። እንግዲህ በዚህ ውድድር ዓመት ታስታውሱ እንደሆነ በ2024፣ በተለይ ደግሞ ባለፈው የውድድር ዓመት 2024 ከገባ በኋላ ከሜዳቸው ውጭ በ clean sheet አርሰናል በጣም አስደናቂ ቁጥር ነበረው። በአንድ ወይም በሁለት አጋጣሚ ጎሎች ከተቆጠሩበት ውጭ ከሜዳቸው ውጭ ያለውን ጨዋታ በሙሉ በ clean sheet ነበር የሚያሸንፉ። አሁን ግን ላለፉት ስምንት ተከታታይ ከሜዳቸው ውጭ ያደረጓቸውን ጨዋታዎች በሙሉ ጎሎች ተቆጥሮባቸዋል ማለት ነው። ያውም ሪከርድ ይመዘገባል በዚህኛው ጨዋታ ማለት ነው። ከ10 ጨዋታ አርሰናል በታሪክ ውስጥ ከ10 ጨዋታ 9 away ጎሎች ሲያስመዘግብ የሄደበት ጉዞ አለ። ከዛ በኋላ ነገ ከአሜክስ ላይ ጎል ተቆጥሮበት የሚወጣ ከሆነ ወይም ደግሞ አሸንፈው እንኳን ጎል የሚቆጠርበት ከሆነ 9 ተከታታይ ጨዋታዎችን ከሜዳቸው ውጭ clean sheet ሳያስመዘግቡ ይወጣሉ ማለት ነው። ያ እንደ አዲስ ሪከርድ ይመዘገባል ማለት ነው። ኪንግ ካይ በጨዋታ ውስጥ የመኖር እድል አለው። በብሬንትፎርድ ጨዋታ በህመም ምክንያት አልነበርም። Illness ነበረበት። ምን አይነት illness እንደነበረ አልተዘገበም፣ ግን በህመም ምክንያት በጨዋታው ላይ ተሳትፎ አልነበረውም። ሚኬል አርቴታ ከዚህኛው ጨዋታ በፊት ሳይሆን ከብሬንትፎርድ ጨዋታ በኋላ በሰጠው press conference የመመለስ እድል እንዳለው እርግጠኛ እንደሆነ መናገር ችሎ ነበረ። ግን ከተመለሰ በጣም አስደናቂ ቁጥር ካላቸው የአርሰናል ተጫዋቾች እንደ አንዱ ነው። በተለይ ደግሞ ከብራይተን ጋር የሚደንቅ ቁጥር ነው ያለው ኪንግ ካይ ማለት ነው። በአራት የመጨረሻ ከብራይተን ጋር በነበረው ግንኙነት በአራቱም ላይ ጎል ማስቆጠር ችሏል። ሶስቱ ደግሞ ወደ አርሰናል ከመጣ በኋላ ነው። ባለፈው የውድድር ዓመት በሁለቱም አጋጣሚዎች በደርሶ መልስ ብራይተን ላይ ጎል ማስቆጠር ችሏል። በዚህኛው የውድድር ዓመት ደግሞ 1 አቻ በተጠናቀቀው ጨዋታ ብራይተንና አርሰናል ጎል ያስቆጠረው ኪንግ ካይ ነበር እና ባለፉት የመጨረሻ አራት ጨዋታዎች ጎል ማስቆጠር ችሏል። በዚህኛው ጨዋታ የሚሳተፍ ከሆነ ቁጥሮቹ መልካም ስለሆኑ ጎል የማስቆጠር እድሉ ሰፊ ይሆናል ብለን መናገር እንችላለን። ከብራይተን ጋር ለመጨረሻ ጊዜ ከአርሰናል ጋር ያላቸውን ግንኙነት ስንመለከት ከአምስት የመጨረሻ ግንኙነት አርሰናል ብራይተን ሶስት ድል ማስመዝገብ ችሏል። በአንድ አቻ ወጥቷል። ባለፈው August ላይ የነበረው አቻ ማለት ነው። በአንድ ደግሞ ሽንፈት አጋጥሞታል ማለት ነው። ከመጀመሪያ 10 ጨዋታዎች እንግዲህ እነዚህን የመጨረሻ አምስት ጨዋታዎች ትተን ማለት ነው፣ ለመጨረሻ ጊዜ የተገናኛቸውን አምስት ጨዋታዎች፣ ባለፈው የውድድር ዓመት ሁለት፣ ዘንድሮ አንድ እና ከዛ በፊት የነበሩት ሁለት ጨዋታዎች ትተን የመጨረሻዎችን 10 ጨዋታ ብንመለከት አርሰናል ለማሸነፍ ብራይተን ይቸገር ነበረ። ከ10 ሶስት ብቻ ነበር ማሸነፍ የቻለ፣ ሶስት አቻ ወጥቶ በአራት ሽንፈት አስመዝግቦ ነበረ ከብራይተን ጋር። በጣም መጥፎ ቁጥር ነው አይደለ? ግን ከነዚህ 10 ጨዋታዎች በኋላ በአምስቱ የመጨረሻ ጨዋታዎች ግን አርሰናል በጣም የተሻለ ቁጥር ነው ያለው። ከ August የመጨረሻ ግንኙነታቸው ነበረ። በጣም ከምናደድባቸው የዚህ ውድድር ዓመት ነጥቦች እንደ አንዱ ነው። 1 አቻ የተጠናቀቀው ኪንግ ካይ ጎል ካገባ በኋላ ጆ ፔድሮ ያስገባበት ዲክላን ራይስ በቀይ ካርድ ከሜዳ የተሰናበተበት ጨዋታ ነው። ኳስ ነካ ተብሎ ነው እንግዲህ ቀይ ካርድ የተነካ ወይም ደግሞ restart game delay የሚባለው ጨዋታው እንደገና እንዳይጀምር አስዘግይታል በሚል ነው የመሀል ዳኛው ቀይ ካርድ ራይስን የሰጡት። ከዛ በኋላ እንደዚህ አይነት ኳስ የሚነኩ ብዙ ተጫዋቾች እንደተመለከትን እናስታውሳለን። በዛኛው ራሱ ጨዋታ ጆ ፔድሪ ኳስን በረዥሙ ሲጠልዝ ተመልክተን ቢጫ ካርድ ሳያገኝ ቀርቷል እና ከሚያበሳጩኝ የቀይ ካርዶች ውስጥ እንደ አንዱ ነው ራይስ ላይ የተመለከተው። በጨዋታው ውስጥ ደግሞ ጉልህ effect እንደነበረው ተመልክተናል። ሌላ አንድ በጣም የሚደንቅ ቁጥር ልንገራችሁ። ከ1982 እስከ 2020 ድረስ አምስት ተከታታይ የሜዳ ጨዋታዎችን በአርሰናል አልተሸነፉም ነበረ ብራይተኖች ከ1982 እስከ 2020። በመሀል ለረዥም ዓመታት ያህል በሻምፒዮንሺፕ ነው የቆዩት። ግን ደግሞ እንዳልኳችሁ ከ1982 እስከ 2020 በነበሩት ጊዜያቶች አምስት ተከታታይ የሜዳቸውን ጨዋታዎች ምንም አይነት ሽንፈት አልነበራቸውም። አራት ጨዋታ ብራይተን ማሸነፍ ችሏል፣ በአንዱ አቻ ወጥቷል ማለት ነው። ከዛ በኋላ ግን ከነበሩት ከ2020 በኋላ በነበሩት አራት ተከታታይ የሜዳ ላይ ግንኙነቶች ደግሞ ማሸነፍ አልቻሉም አርሰናል ማለት ነው። ወደ አሜክስ አርሰናል ሲጓዝ ከአራት ግንኙነቶች ሶስቱን ማሸነፍ ችሏል። በቀጥታ አንዱን ደግሞ አቻ ነው የተጠናቀቀ ማለት ነው። ስለዚህ ቁጥሮቹ በጣም የሚደንቁ ይመስለኛል ለአርሰናል በቅርብ ዓመታት ውስጥ ብራይተን ላይ ያስመዘገበ ያለው ውጤት ማለት ነው። Team news አልወጣም። የሚኬል አርቴታ press conference ዛሬ ይጠበቃል ለነገው ጨዋታ ማለት ነው። እሱን ለብቻ ምሰራላችሁ ይሆናል ማለት ነው። እነማን ተጫዋቾች አዲስ ነገር አለ የሚለውን ግን የሚጠበቅ ነው። ቡካዮ ሳካ በጨዋታ ውስጥ አይኖርም። እንዲሁም ቤን ዋይት እና ታኬሂሮ ቶሚያሱ በጨዋታ ውስጥ አይኖሩም። እነዚህ የሚጠበቁ ናቸው። አዲስ update ካለ ደግሞ ምሽት ላይ ይዤላችሁ የሚመጣ ይሆናል። በብራይተን በኩል ፕሪስ ስቶፒናን የግራ መስመር ተከላካዩ የመመለስ እድሉ በጣም ሰፊ ነው። እንዲሁም ደግሞ የመሀል ተከላካይ አዳም ዌብስተር ከረዥም ጊዜ ጉዳት በኋላ የመመለስ እድል አለው። ዳኒ ዌልቤክ፣ ጄምስ ሚልነር፣ ጃክ ሄንሽልውድ በመጀመሪያዎቹ ሳምንታት በብራይተን ጨዋታ ምልከታ ከነበራችሁ በእያንዳንድ ጨዋታዎች የሚገባ አይነት ተጫዋች ነበረ። እንዲሁም ደግሞ ፍሬዲ ካዲያጉሉ ከፌነርባቼ ያስፈረሙት፣ በብዙ ገንዘብ ያስፈረሙት የግራ መስመር ተከላካይ፣ እነዚህ ተጫዋቾች ሁሉ አይኖሩም ማለት ነው። አራት ያህል ተጫዋቾች አይኖሯቸውም ማለት ነው። በ line-up ውስጥ የሚኖሩት ነገሮች እየተመለከተ ደግሞ ጥቂት ነገር እናንሳ። እንግዲህ አርሰናል ይኖረዋል ተብሎ የሚገመተው የመጀመሪያ አሰላለፍ ቲምበር፣ ሳሊባ፣ ማጋለሽ እና ሉዊስ ስኬሊ ነው። ባለፈው ሳምንት ሉዊስ ስኬሊ ተቀምጦ ቦታውን የሸፈነው ካላፊዮሪ ነበረ። ግን በጨዋታ ውስጥ አርሰናል የተቆጠረበትን ጎል፣ ከዛ በኋላ ምንም በጨዋታ ውስጥ የነበረው intensity ስንመለከት ቦታው ለሉዊስ ስኬሊ የሚመች ይመስላል። አሁንም fitness ኡ መልሶ ያላገኘ ይመስላል ሪካርዶ ካላፊዮሪ። ግን ሪካርዶ ካላፊዮሪ senior ተጫዋች ከመሆኑ እና ደግሞ physically በጣም ጥሩ ከመሆኑ አንጻር በየጨዋታው እንዲሻሻል ከፈለገ ሚኬል አርቴታ ሊያሰልፉ ይችላል። ግን የኛ የጨዋታ ግምት ለሪኮ ሉዊስ ያጋድላል ማለት ነው። ራይስ በቋሚ አሰላለፍ ይመለሳል ብለን እናስባለን። ባለፈው ፓርቲ ነበረ። ራይስ ይመለሳል ብዬ አስባለሁ። ከኪንግ ካይ እና ከማርቲን ኦዴጋርድ ጋር በቀኝና በግራ ይሰለፋል ብዬ አስባለሁ። ባለፈው ሳምንት ማለት ሮብ ዕለት ከጥቂት ቀናት በፊት ከፓርቲ፣ ከማርቲን ኦዴጋርድ እና እንዲሁም ደግሞ ከሜሪኖ ጋር ነበር የተሰለፈ። ጥሩ ምሽት ነበር። ግን ሜሪኖ duel ኦችን ሲያሸንፍ ለ physical ቡድን በጣም አስፈላጊ ተጫዋች ነው። ግን በ fluidity ከኳስ ጋር ባለ ግንኙነት pass ለማድረግ በብዙ የሚቸገር፣ የሚዘገይ፣ agility ወይም ሜዳ ለሜዳ ለመሸፈን የሚሮጠው ኪሎሜትር ትንሽ የሆነ ተጫዋች ነውና በአንዳንድ ጨዋታዎች ውስጥ የሚያስፈልግ አይመስለኝም። Physically አርሰናል ኳሱን ለመቀማት በሚቸገርባቸው ጨዋታዎች ውስጥ እና ደግሞ set piece ኦችን ለመጠቀም በሚያስፈልጉ game ኦች ውስጥ እንዲሁ መጠቀም አለበት። ግን ደግሞ አንዳንዴ ክፍት በሚሆኑ ጨዋታዎች ውስጥ እና ፈጣን ሽግግር በሚያደርጉ ቡድኖች ውስጥ እንደ ራይስ አይነትና ተጫዋቾች ያስፈልጋሉና ራይስ፣ ኪንግ ካይ እና ኦዲ ይኖራሉ ብዬ አስባለሁ። ኢተን ዋናሪ፣ ገብርኤል ጄሱስ እና ማርቲን ኦዲ ማለት ማርቲኔሊ ደግሞ በፊት መስመር አርሰናል ይመራሉ ተብሎ ይጠበቃል። ኢተን የቡካዮ ሳካ ቀጥተኛ ተተኪ ይመስላል። ግራ እግር ተጫዋች ነው። አንድ ለአንድ ግንኙነቶችን ማሸነፍ ይችላል። ኳሶችን በጣም ጥሩ pass ማድረግ ይችላል። በተለይም ከ half space ወደ box ማድረግ ይችላል። እንዳልኳችሁ ጥራት ያለው pass የማድረግ ችግር የለበትም። ይህ የሚነሳበት ነገር እንደ ቡካዮ ሳካ ወደ ኋላ trace አድርጎ የመከላከል ብቃቱም፣ በሰውነቱ ጨዋታዎችን ኳሶች የመሸፈን ብቃቱ ጥቂት ጥያቄ ይነሳል። ወጣት ከመሆኑ አንጻር ነው። ግን በማጥቃቱ ውስጥ ብዙ የሚሰጣቸው አገልግሎቶች አሉና ይኖራል ብለን እናስባለን። እሱን ማለት ነው። እንግዲህ ሚኬል አርቴታ ከብሬንትፎርድ ጨዋታ በኋላ ከሰጣቸው አስተያየቶች አንዱ ሁሉንም ጨዋታዎች ማሸነፍ ከቻሉ እንኳን ደስ አላችሁ እንላለን አለ። ሊቨርፑል ማለቱ ነው። ግን ደግሞ ያ ነገር ለማድረግ በጣም አስቸጋሪ ነው። እነሱ ያን ማያደርጉ ከሆነ ግን በቅርብ ርቀት እንከተላቸዋለን በማለት ተናገረና ጨዋታውን ለማሸነፍ አርሰናል ግዴታ ውስጥ ነው። ምንም አይነት excuse አርሰናል ከዚህ በኋላ ነጥቦችን ይመጣል የለውም፣ ሊቨርፑል ከመከተል አንጻር ማለት ነው። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለአርሰናል ነው የሰጠ 51.1%፣ እንዲሁም ደግሞ ለብራይተን 24.9% ጨዋታውን የማሸነፍ ግምት ሰጥቷል። ጨዋታው በአቻ ውጤት የመጠናቀቅ እድሉ ደግሞ 2.3% ነው በማለት ማለት 24.3% ነው በማለት ነው ግምቱን ያስቀመጠ ኦፕታ። የእናንተን የጨዋታ ግምት ደግሞ አስቀምጡልን። ምሽት ላይ የሚኬል አርቴታን team news ይዘንላችሁ የምንመለስ ይሆናል። ቀናችሁ ብሩህ ይሁን።